ራሴን ለማጥፋት 3 ቀን ሆኖኛል። Ready ሆኜ ስዘጋጅ
እንደ እብድ ልብሷን አውልቃ አደባባይ ወጥታለች።
አተ አተ አሁን ላይ ከሚመር ማንም አያመልጥም።
ይህንን የግብረ ስጋ ግንኙነቱን ትምህርት ብታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ ገብቷል። አሁን እኔን እንኳን እንደዚህ አስተኝታኝ እንዴት እንደዚህ መጣ ትወርቅብኛለች።
እንዴ father father፣ ምንድን ነው ምንድን ነው?
ጨለል አባት ነኝ መጥቻለሁ።
እውነትም የጨለል አባት ነው ትርሶ። ወዴት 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 ወዴት? ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርም ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደ ሁላችሁም አንዳችሁም ሳትቀሩ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። መልካም ቆይታ፣ ይመቻችሁ።
ስንቀመጥ የምነግርሽ ነገር አለሽ።
ንገረኝ፣ አታስጠብቀኝ። ይኸው ቁጭ አልኩኝ። ንገረኝ። የአጥሩፍ አትስማሽ፣ ለላሟ ነው። ለላም የአጥሮፍ አትስማሽ። ይኸው አፉፋ ምናምን ተደርጎ አይ ሳስበው እውነታቸው ነው። አሁን ስንት ወር ሙሉ ወተት ሊጠጡ ነው። እውነት ነው። ያጥሮፍ አትስማሽ።
ከሀበሻ people ጋር ለመግባባት ምን ያስፈልጋል መሰለህ? ታክሲ ውስጥ ለምሳሌ ከሰዎች ጋር ለማውራት ይሄ መንግስት ግን የሚሰራው ስራ ትክክል ነው በል እንዳለ ከሹፌሩ እስከ እንትኑ አስራ ምናምን ሰው ያወራል።
ሁሉም ነው የሚያወራው። በቃ
በቃ በአንተ ሀሳብ ይስማማል። ገብቶሃል? ይመትመቸዋል። በቃ ወሬው መንገድ ሁሉ አንኮዬ ፈቸ እየሄድክ ነው። ሌላ ሀገር ልትገባ ትችላለህ። በዛ በወሬው ጥናት የተነሳ ገብቶሃል? በቃ እና ይሄን ነው በቃ ይሄን ነው የምመክራችሁ እኔ።
ሰላም ናችሁ?
ወይ ዘንድሮ ወይ ዘንድሮ ቴክኖሎጂ አያልቅም ተነግሮ። ሌላ ጉር ደግሞ እዚህ ጋር እቃ እንደዚህ ሆኗል እንግዲህ የሚታጠበው። አቤት ሙያ! ምን ያክል ብትሰንፊ ነው? ምን ያክል ስንፍና ቤቱን ቢሰራብሽ ነው እንደዚህ?
Oh my God! አንቺ አለባበስሽ እንዴት ነው የሚያምረው! ይሄ ባለፈው ጃኬት ነው። ወይኔ ሲያምር! እኔ ሳድግ እንዳንቺ ነው መሆን የምፈልገው። ፈጣሪ ሆይ! ይሄማ የኔ ነው እንዴ? እና ብታዩስ ይሄማ የኔ ነው። በእናትሽ የኔ ነው። ስነ ስርዓትሽን ያዥ አንቺ።
የኔ ነው ትነግርሻለሁ።
Wow!
እንዴ ቺኮች ይኬድላቸዋል። ቺኮች እንዴት ናችሁ? እንዴት ናችሁ?
አለሁልህ። አንቺ አንቺ እፍ!
ያምሻል እንዴ?
አንቺ ምንድነው እንደዚህ መግማማት አትታጠይም እንዴ? ግልገል ግቢ የኛ ቀበና ወንዝ የኛ ጊዜ እንኳን ባይኖርሽ በፎጣ አበሳ አበሳ አታረጊም? ምንድነው እንደዚህ መሽተት? አንተ አይሸትህም እንዴ?
ኬኬ ምርሽ
አቦ ዝም በይ በእናትሽ። እሺ እሱን እንደምንም ብዬ አፋቶት። አሁን እሱን ደግሞ ምን ላውራው?
ተጫወቺ።
በእድሜ ትልቅ ከምንላቸው ሰዎች ትንሽ የሆነ ተግባርን አንዳንድ ጊዜ እናስተውላለን። በእድሜ ትንሽ የምንላቸው ሰዎች ደግሞ ትልልቅ ተግባርን ሲያከናውኑ እናያለን። Anyways ብስለት በእድሜ ሳይሆን በኃላፊነት ነው ለማለት ያክል ነው። Anyways ግን ይመቻችሁ፣ መልካም ጊዜ።
True.
Bye.
ልቆጥብ ስል ብላበት ሺህ ዓመት አይኖር የምትለኝ የአይምሮዬ ክፍል እንደው አታፍርም? አንዳንዴ ፈር እንዴ ሰው ምን ይለኛል? በል ተው እንጂ።
ስማኝማ የሆነ ነገር ልነግር ነበር።
ንገሪኝ ንገሪኝ።
አተወኝማ ግን።
ማ አንቺን? መቼም ምንም ቢፈጠር መቼም።
እርግጠኛ ነህ?
ኧረ 100%፣ 1000%።
አርግዣለሁ።
እኔ እህቱ ነኝ። እሱ ለረጅም ጊዜ ታስሯል። ቢቀርብሽስ?
ሲጀመር ፊትም የጅል ነው።
ከባሌ ጋር አንድ ያኮራረፈንን ነገር ላሳያችሁ።
እስቲ የኢትዮጵያ ሕዝብ እናንተ እስቲ ፍረዱ።
ምንድን ነው?
እናንተ እስቲ ፍረዱ።
Bro? እሺ።
ተመልከቱ እስቲ ተመልከቱ።
ልጆች
አንድ፣ ሁለት፣ ሶስት። ባለቤቴ የምተኛው እዛ ጋር። እኔ ያልገባኝ ነገር እስቲ በተለይ ባሎች እስቲ አስረዱኝ እስቲ። አሁን አንድ አልጋ ነው እንዴት ነው የሚተኛው? እዚህ ጋር ዘይት መቀየር አለ እ? ነዳጅ ሲሞላ እንዴት ነው እሷ ጋር የሚሄደው? መቼም ታውቁታላችሁ አይደል? እንዴት ነው የሚኖረው እንደዚህ? እሷ ጋር ለመሄድ አንድ፣ ሁለት፣ ሶስት ታክሲ አቋርጬ ነው እሷ ጋር የሚሄደው።
ሁለት፣ ሶስት፣ ሶስት ልጅ አልፈ
እንዴት ነው የሚዘለቀው? እንዴ የኔን ቦታ ያዋት፣ የኔን ቦታ ያዋት።
በአየር ላይ
በላይ በላይ ወልደ ነው።
በቃ እኔ ቤት ልቀይር ነው። እኔ አላውቅም። በቃ ቤት ልቀይር ነው። አንድ room ያላችሁ ስቱዲዮ ካላችሁ call me። እሺ በቃ እኔ እንደዚህ መኖር አልፈልግም። በቃ በቃ።
ለልጆች ክፍል ማዘጋጀት ነበረብህ። ያንተ ጥፋት ነው ሲጀመረ። ምን ሆንሽ?
በቃ እንደተቃጠልኩ ልኖር ነው።
እሱም አላለ እንደዛ እ? እሱም አላለ እንዴ።
ሰላም ነው ወንድሜ? ምን ነው የከፋ ትመስላለህ?
ኪራይ በወር ሁለቴ እየመጣብኝ።
የቤት ኪራይ? ታዲያ ይህን የሚያክል መሬት ይዘህ ሰርተህ አትገባም እንዴ? ቀበጥ ነው።
ይህን 1 ሄክታር የሚበልጥ ግንባር ይዘህ አታርሰውም።
ላይ ያለው ባንዳ ባንዳ
የኮየው ቡራቡል ይላል።
አብሮ በልቶ የሚከዳ ያለው ባንዳ ባንዳ ፈጉዘው አቢታ ጆከር ብላ ጅሊ ጃንካ ሰጠውዛ።
ያው ተረጋጋ። ወጅቴ ወጅቴ ወጅቴ።
ደህና ዋሉ አጃ ቆለጭ።
ኧረ ጉዳግ ምን አልፈዴ።
አይ መናሹ ጠላ ቤት የሆኑ ሁለት ሰዎች ተጣልተው እንዲሁ ላገላግል ብገባ ማልሰን ነው ቡና
ዋጋን ሰጡ።
ባቀፈቀፉኝ።
መቼም እንዲሆነ ወደ ቤት ነው የምትሄድ። ና እኔ እወስድሃለሁ እናቴ።
ኧረ የለም።
አሀ፣ ወደ ክሊኒክ ነው።
ዋ ወደ ሌላ ወደ ሌለበት ጠላ ቤት ነው እንጂ።
ሌላ ጠላ ቤት አሁንም።
ና በል ወደ ቤት ሂድ። እንኩቶ።
ሰዎች ሲያጨቃጨቁ አንድ ወር ሲሞላቸው የሚጠይቁት ጥያቄ ነው።
አጭር መልስ ነው የምትመልስልኝ። መልሱ ፈልጋለሁ ወይም አልፈልግም ነው። Ex ን መርሳት ትፈልጋለህ ወይስ አትፈልግም?
እንዳትመልስ። ፈልጋለሁም አልፈልግም።
እንደዚህ አይነት ጥያቄ የምትጠይቀኝ? ዛሬውማ አልሸወድም፣ አውቀዋለሁ መልሱን። አዎ።
እፈልጋለሁ።
ተበላ። እስካሁን አለች አእምሮ ውስጥ ነው የሚሆነው ጥያቄ።
አሀ እስከ ዛሬ አልረሳሃትም ማለት ነው።
እየነገርኩ መንጥሩ ብሰራ በቃ ማለት አልፈልግም ብትልም ፈልጋለሁ ብትልም አይሆንም። በቃ የማይመለሱ ጥያቄዎች አሉ። አንዳንዴ ፈተና የሆኑ።
ፓፓፓ ቺኳ ከኋላ አብዶልሻል። በእርሾ ነው እንዲያስነፋሽው።
ሂዲዲዲድ እኔ እንደ ኃይል ክፈኝምሽ።
እኔ ማለት ነው ከአፍሪካ ውዷ ከተማ አዲስ አበባ ላይ የቤት ኪራይ እየከፈልኩ የምኖር ሰው ነኝ። እሺ?
የምርህን ነው?
ይህ አግረምሽ ቁርሴን እንቁላል በ20 ብር እየገዛው የምመገብ ሰው ነኝ።
Oh my God። እሺ ሌላስ?
ኢትዮጵያ ውስጥ ማለት ነው ማንም ሰው የማያደርገውን በዘይት የተሰራ ምግብ የምመገብ ብቸኛ ሰው እኔ ነኝ።
የእውነት አማለልከኝ።
አስማት ሊመስልሽ ይችላል። በ4,000 ደሞዝ የ6,000 የቤት ኪራይ እየከፈልኩ የምኖር ሰው ድሃ አልባልም። እሺ?
በእናትህ አግባኝ።
እጂ እኔ ሽሮ በልታ አይመቸኝም።
ደሜውንክር ኦኬ ደሜውንክር ትክታክ ትክ።
ኧረ ያዝጋሉ። እናንተስ ማን አላችሁ? ፈታ በሉ እንደዚህ።
በመቀጠል ወረዳውን ወክሎ የሚወዳደረው የ17 ዓመቱ ታዳጊ ወደ መድረክ። እሺ ቦክሰኛ ሚኪያስ፣ ውድድሩ እንዴት ታየዋለህ? የሚጋጠም ሰውዬ ከአንተ እጅግ በጣም ኪሎ እንደሚበልጥ እየተነገረ ነው። ምን ትላለህ እስቲ?
እኔ ማነሳቸው ሶስት point ኦች አሉ። ሶስት ሀሳብ አነሳለሁ።
እሺ ቀጥል።
የመጀመሪያውና ዋነኛው ሰላ እንዳይዝ ሰውዬው።
አይቻልም።
ሰላ ካገኘሁበት አንተ ላይ ነው የምዞርበት ወይ ዳኛው ላይ ዞርበታል።
እሺ።
ሁለተኛው የሚሆነው ሀሳቢ ምንድነው? እስከ ዛሬ እኔ ስስቅ ስጫወት ነው የምታውቁኝ። የተደበቀ የተሰወረ ሚኪ የሚያውቅ ማንም የለም።
እሺ።
ሶስተኛው ሀሳብ የሚሆነው ደግሞ round three ምናምን አልፈልግም። እኔ በ round one ሰውዬው ዘርሬ ወደ ቤቱ ልኳለሁ።
እንግዲህ እጅግ በጣም ሞራሉ ደስ የሚል
በጣም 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 በጣም።
በጣም
ማነሽ እባክሽ በእናትሽ ሙቁን ጨምሪ።
ቦክሰኛ ሚኪያስ በእናትህ ጠፋብን እኮ፣ ቀልድ ነው እንደ ያዝከው።
አንተ ጠፋብን ትላለህ። ሰውየውን እኮ ነው ነብሱን እኮ የዘራው።
ምንድን ነው ገብቶ ተወዳደረ እንዴ?
እንደዛማ ቢሆን ለእኛም ክብር ነበር፣ ለእኛም ክብር። ደጋፊ ነው የመታው።
ደጋፊው
ለምን እቀረጻለሁ ብለህ ይሄን ቡር ቡር ሲል ያኛው ሰው ጭንቅላቱ
ከደቂቃዎች በፊት እኮ በእናትህ interview አድርጌው ምናምን እኮ ደህና ነኝ ምናምን
አዎ፣ ግን ይኸውልህ እኔ ራሱ ትኬት ለቆረጡት ሰዎች shame ያዘኝ፣ አፈርኩኝ። ምን ይባላል?
አንድ ሰዓት ነው የቀረው። በእናትህ ይሻላል።
እሱን ለማየት እኮ ነው የመጡት። እሱን ለማየት እኮ ነው። አይበላ አይጠጣ አይበላ አይጠጣ ምን ይባላል?
ትኬት እየተሸጠ ነው። እንዴት ነው የመታው? በእናትህ የሆነ ነገር እናድርግ። በእናትህ ቅበረኝ። ይኸውልህ አለቃዬ በእናትህ ግቡ በጀመር ምናምን እያለ ነው። በእናትህ እኔ የእናትህ አባት ልጅ ነው አይደል? አንተ ወንድም ነው አይደል?
እኔ የአብራኬ ክፋይ
የኔ ጌታ ቅበረኝ፣ በቃ ቅበረኝ። የኔ ጌታ አንተ ገብተህ ተወዳደር። የኔ ጌታ በእናትህ አንተ ቅበረኝ።
እኔ ጎረቤት ነኝ፣ እኔ ጎረቤት ነኝ ወንድሜ፣ ጎረቤት።
አባ።
ጉደኛው መጣ ደግሞ።
ሰላም ነው?
ደግሞ ምን ፈለግ?
ሰላም ነው።
ምን ፈለግ ደግሞ? እሺ።
አይ እንትን ፈልጌ።
ምንድን?
አንዴ ከዚያ አወራለሁ። ፍቅርዬ እማ ውስጤ ኦ ሰላም ነው፣ ሰላም ነው። እናቴ ፍቅሬ አንዴ እስቲ ዓይንሽን ጨፍኝ። ጨፈንሽው? በጣም ጨፍኙ። ጨፈንሽው? ተኝማ ተኝ በቃ።
ሻንጣ ውስጥ ተደብቆ አውሮፓ የገባው ሸረሪት የመኖሪያ ፍቃድ አገኘ። አንድ አፍሪካዊ ሃንትስማን የሚባል ግዙፍ ሸረሪት ስኮትላንድ ከተማ ውስጥ በሰዎች ሻንጣ ውስጥ ተደብቆ ተገኝቷል። 10 ሴንቲሜትር ያህል ርዝመት ያለው ይህ ሸረሪት ለስራ ጉዳይ አፍሪካን ጎብኝቶ በነበሩ ሰዎች ሻንጣ ውስጥ ገብቶ ወደ አውሮፓ እንደተጓዘ ይታመናል። በርካታ ኪሎ ሜትሮችን አቋርጦ አውሮፓ የገባው ይህ ሸረሪት በስኮትላንድ የእንስሳት ባለሙያ እርዳታ በአንድ የእንስሳት መጠለያ ውስጥ የመኖር ፍቃድ ተሰጥቶታል። ባለሙያዎቹ እንደሚሉት ሸረሪቱ ከዚህ በኋላ ቀሪ ዘመኑን ደህንነቱ ተጠብቆ በደስታ ይኖራል ብለዋል።
ስንት ኢትዮጵያዊ ይህን ሸረሪት ባረገኝ እያለ ምን ኢትዮጵያ አፍሪካዊ እንዳለ እንደዚህ ሸረሪት ከሀገር የሚያስወጣኝ እ?
ሽሮ ምግብ ሆነ አያውቅም። ሽሮ አይጣፍጥም። ሽሮ ከምግብ እንትን አይመደብም። ሽሮ የምትወዱ ሰዎች ግን ጤነኛ ናችሁ? ሽሮ ምኑ ነው የሚወደደው እንዴ? ሽሮ እኮ ሽሮ በቅቤ ሽሮ በእንትን እኮ አይጣፍጥም። በቃ ሽሮ አይጣፍጥም። በቃ ሽሮ በቃ ቢድ በቃ ገብቶ ስራ አይሰራ በቃ ሽሮ አያጠግብም። ሽሮ ሆድ ይነፋል እንጂ አያጠግብም። እኔ ሽሮ ስበላ ረሃብ ነው እንጂ የሚለቅብኝ አጥግቦኝ አያውቅም። ሽሮ ምግብ ሆኖ አያውቅም። እንዴ ሽሮ ከጂም በኋላ እንዴት ነው ሽሮ የምትበሉት? እንዴ ርቧችሁ እንዴት ነው ሽሮ የሚበላላችሁ? ሽሮን በቃሪያ ምናምን አድርገህ አይሆንም። በቃ ሽሮ ሽሮ ነው። በቃ እንደዚህ ሲፈስ ራሱ ይጨንቃል። እስኪ ሽሮ ምኑ ነው የሚወደደው? እስኪ ንገሩኝ። እስኪ ሽሮ በትኩሱም በልቼዋለሁ፣ የእንትና ሽሮ ተብዬ በልቻለሁ፣ የእንትና ሽሮ በልቻለሁ፣ በየአይነት በልቻለሁ። በቃ ብዙ አይነት ሽሮ በልቻለሁ። በቃ ምኑ ነው እስኪ ሽሮ? ሁሉም ጣዕሙ አንድ ነው። በቃ ትንሽ ሊለይ ይችላል እንጂ ሽሮ ሽሮ ነው። በቃ ምንም ልዩነት የለውም። እንዴ ምኑ ነው ሽሮ የሚወደደው? በቃ ችጋር ነው የሚጠራባችሁ ሽሮ። እንዴ በቃ አንወድም፣ ሽሮ ሽሮ አንወድም። በቃ እንዴ አልወድም። በቃ ሽሮ
ሽሮ ሽሮ አይደለም። ስንት አይነት ሽሮ አለ። ሽሮ በቀጭኑ፣ ሽሮ በወፍራሙ፣ ሽሮ በቅቤ ምናምን ብዙ አለ እኮ። እንዴ ተው እንጂ ሽሮ።
ይሄ እርጥብ ከመጣ በኋላ የአንዳንድ ሰው ፈስ ሌላ ታሪክ፣ ሌላ ታሪክ። እግዚአብሔር ሙት ቀስቃሽ ፈስ የሚፈሱት ሙት ቀስቃሽ በቃ አቤት ጥንባቱ፣ አቤት ሸታትነቱ፣ ወየ ጉዴ፣
ወየው ለኔ ነው።
እንዲህ በቃ ይቀረጽብሃል። እግዚአብሔርን አፍንጫ ላይ ተቀርጾ ነው የሚቀረው። በቃ መጥፎ ፈስ ደግሞ መርዝነቱ ጉንፋን አትለው የአእምሮ በሽታ ሁሉ ነው የሚያስይዝ። እግዚአብሔር በቃ።
ምን ልሆንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት።
እሺ ሊሊ፣ ጠቅላላ እውቀት ልጠይቅሽ ነው።
አጠቅልለው አባ፣ ለቀቅ አድርገው፣ ችግር የለውም።
እሺ መሬት በሰዓት ምን ያህል ትዞራለች?
ባለጌ፣ እሷ አትዞርም። እሺ ቤት ይቆጧታል። ችጋራም።
ወይኔ ኧረ ወይኔ፣ ይሄ ልጅ እየባሰበት እኮ ነው። ለቤተሰብ ልደውል ብቻዬንማ ምንድን ነው የማደርገው? ኢሳምን ጋር ስልክን ክፈትልኝ፣ password ኡን ንገረኝ በእናትህ ልደውል ለሰው።
በራስሽ ስልክ አትደውይም እንዴ?
የኔ ቻርጅ ዘግቷል። ኢሳ password ኡን ንገረኝ እሺ፣ ልደውል ለሰው።
ሞት ሞት ነው።
ደህና ነኝ እኮ።
እንደማል እኮ ምን ሆነህ ነው?
ደህና ነኝ፣ ደህና ነኝ። Password ደህና ነኝ።
ደህና ሆነህ
እንዴ አታይኝም? ደህና ነኝ።
ችማ ሞልቷል። ጸጥ እያለ እየዘጋን እንጂ ወገን። እንዴ አንተ ቀስ ብለህ ጫን እንጂ ምን ነው የሚለው እንዴ?
ሰላም ነው።
እሺ እንዴት ነህ? ሰላም ነው።
የሬሳ ሳጥን ፈልገን ነበር።
ትክክለኛ ቦታ ነው የመጣው።
መላኩ ጽድት ያለ professional የሬሳ ሳጥን መሸጫ ከአውስትራሊያ በምናስመጣቸው ዋንዛዎች ነው የምንሰራው። የዋንዛ ጣውላ ይታይ እንግዲህ። እሺ ቁመት?
ቁመት ሜትር ከ98።
ሜትር ከ98። ነጭ ነው የሞተው። God bless።
አይደለም፣
ነጭ ነው የሞተው። ሀገር ውስጥ ይኸውልህ፣ ኢትዮጵያዊ average ቁመቱ ሜትር ከ81 ነው። እኔ ማለት ነው። ባለፈውም አንዱ እንዲህ ጥቁር አሜሪካ ያስቀብሮኛል ሸውዶ።
ዜጋ ሀገር ውስጥ ነው።
አታፏጉ፣ ብር ይጨምራል ብላችሁ አታፏጉ።
እዚሁ ነው።
እዚሁ ነው። እሺ።
እንትን የጥራት ነገር ግን
የጥራት ነገር ሰፈር የት እንደሆነ ነገር ሰፈርን ብቻ ነገር ጋሻ ካልሆነ አወካቸው።
እዚሁ አካባቢ ነው።
ቅርብ ጊዜ ነው እናታቸውን የቀበርልናቸው። ታዲያ እናትየው እንዲጸድት ባለ አረቢሳ ቀጠራውትን በጠበቀ በአውስትራሊያ ዋንዛ በተሰራ የሬሳ ሳጥን ቀበርናቸው። ተመቻቸው በጣም። ምን ቢሆን ጥሩ ነው? አልተነሱም። አንተ ምን ሆነህ ነው? ነቃ በለኝ። ምን ሆነህ? ለጨዋታው ነው፣ customer ለመሳብ ነው እንጂ እንዴት ነው የሞት ሰው የሚነሳው?
አለቃ አለቃ።
ወስ እንዴት ነው? ይታይ ይታይ። ቅርብ ጊዜ ነው ወንድ አያቱን የቀበርንለት።
ተመቸው እኮ ተመቸው።
በእውነት
ሴቷ አያቴም ስላለች አሁን በቅርብ እንገናኛለን።
ወደዳችሁት አይደል? እንገናኛለን። የእናትን ቤተሰቦች አሉ። አዎ በቃ።
Comment ኣ ምን ትላለች? አንቺ አህያ ምንድነው ዝም ብለሽ የምትገለፍጪው?
ኧረ ጉድ ፈላ።
ወንድሜ ወንድሜ፣ በህልሜ የሆነ ልጅ አይመታኝም መሰለህ?
አንተ በህልም ነው ያው ያግዘው ወደ ህልማቸው ገባ።
አንተ ነው እንደሚመታው። ከዚህ በኋላ አንድ ሰው አይናገርም።
እሺ።
እሺ ወንድሜ፣ ሽንቴ መጣለች ነው። እሺ።
ኧረ ተው እንዳሸና፣ ኧረ ተው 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 ተው።
በህልሙ ነው። አይ ተው እያለ
እንዳላበሳበስከው ምን አይነት ሰው
ተው ተው እያለ።
ዛሬ ያመጣው ጫት እንዳይመስል ከሰል ከሰል ከሰል።
ለቅሶ አልሰሙም እርሶ። ያሸረፋ አጎት እኮ ሞተ።
እሱ ደግሞ ልቅም ሲል ነው የሚሞተው።
አሁን እሱን ይተውና ቀብር እንዳያመልጦት ተነሱ ሂዱ ተነሱ።
የሸረፋን አጎት እኔ አልገደልኩትም። አስብዬ እሄዳለሁ። ካልቃምኩኝ ባይም አይመጣልኝ። ሀጂ ቀብር ቆፋሪ ነው ብለውሻል። ከሬሳው ቀድሜ ቀብር የሚደርሰው በቀስ ብዬ እሄዳለሁ። ምን ያስቸኩልሻል?
እንቱ ሰው የእርሶም ይሞታሉ። ክፉ አይናገሩ።
አንቺ ቀድሜ አልሞትም፣ አብሽሪ። አዲሱን ተከራይ ያለኝን ነገር ሰማሽ? እናቶቴ ትሄዱ አለኝ። የምን እናት እለዋለሁ? ያቺ ጥቁ ኧረ ሚስቴ ናት ሚስቴ ናት። ደባር ለብር ብለህና ገባሃት አይለኝም። ይሄ ማለት አላሁ ሰላም ረዥም በል ብለው ሊሰማ ነው። በቀጠለስ እች ነጨረጨሰች አሮጊት ከአንተ ከመሰለ ጋር እንዴት አስገድዳህም ከሆነ በህግ እንጠይቃታለን፣ ንገረኝ። ኧረ ተው አደባርግ እንዳሁን አይደለም። እኔ ቆንጆ እያለች ነው ያገባኋት።
እኔ ከእርሶ ጭቅጭቅ አልችልም። እሺ ቢያንስ መዋጮን አውጡ። 100,000 ተብሏል።
100,000?
አዎ ለሟች ቤተሰብ እኮ 100,000 ነው የሚሰጥ።
ደሃ ግን እኮ ከኑሮው ይልቅ ሞቱ ነው ትርፋማ። ይህ ሰውዬ አሁን እድሜ ልኩም ቢሰራ ችምብር አያገኛትም፣ ግን ሞቶ በአንድ ቀን አገኛት። እኔ እኮ ደሃ ሲሞት የሚሰበሰበውን ሰው አይና ይሄ ሁላ ሰው እያለው ነው ደሃ የሆነው ወይ? በሞተ ቀን እኮ የሚሰራው ምስር ይሄ ሰውዬ እድሜ ልኩን አልበላም አልበላም አልጠጣም ብዬ ጡረታዬን ባስቀምጣት 100,000 ብር ትሞላለች በአመት? አትሞላም። ግድ የለሽም ሙርሺዳ ሞቷል በይና 50 50 እንካፈላታለን። እቺ 100,000 ብር ተቀበይ።
ራሱ ላይ ያማርታሉ ለብር ብለው ማርተኛ።
የራስሽ ጉዳይ። እኔ
ሙያ የሌላት ሴት
ሙያ እንደሌላት ሲነገራት ይከፋታል። ክፍት በቃ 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 የድግስ ወጥ የምችል ነው የሚመስለው። በቃ አከፋፋ ድግስ ወጥ ችላ አቺም ስትባል አይነት። ኧረ ተው ሙያ ጥሩ ነው።
ከከፋሽ ምንም ማድረግ አይቻልም። ሙያ ካልቻልሽ አልቻልሽ ነው። ሲናገርሽ እሺ ብለሽ ተቀብለሽ ለማስተካከል መሞከር ነው።
ከተለያየን ምን አደርጋለሁ?
ወዳጅ ወዳጅ ናማ እስኪ ናማ። ይኸው እዚህ አካባቢ ነህ እንዳንተ?
አዎ ሰፈር የኛ ቤት ነው።
ይሄ ያንተ ነው? የጋሽ ሞገስ ቤት የት ነው? አንተ ጠፋኝ። እዚህ ገና ቶሎ አለኝ።
መላጣ ቦርጫሙ ነው።
መላጣ አዎ።
የነ ሄቨን አባት ማለት ነው።
አዎ አዎ።
በዚህ ጋር ትወርዳላችሁ አይደል? እዚህ ጋር ወፍጮ ቤት አለ አይደል?
እሺ።
ወፍጮ ቤቱ አጠፍ ስትል የሆነ እኮ ክርስ ክርስ መንገድ አለ። በዛ ጋር ቀይ በራፍ አለ።
እምልህ ወይ ታሳየኝ እንዴ?
ኧረ እኔ ራሴ ደክሞኛል። ሂዱ ዝም ብሎ በዚህ ወፍጮ ቤት ስትደርስ ማለት ነው። በወፍጮ ቤት ወጥተህ ስትል የሆነ ድልድይ አለ። እሱን ተሻገሩ ቀይ ግቢ አለ።
ድሮ በዚህ ልሂድ።
በዚህ
ጸበል አለ ብለው እዛ ሂጅ።
ጸበል ጸበል ለሽ አቦዛ ቤት ድግሱ ይመቸኛል ጋሽው። አምና ማለት ቁርጥ ቁርጥ ነበር ስንቁርጥ ነበር ጋሽው። አቦዛ ቤት ኧረ አሳየዋለሁ።
እኮ ታዲያ ቤት ነው
ኧረ ቋዝዩ
አይደለም ተውኩት፣ አልሄድም አልሄድም።
ኧረ እኔማ ሳላደርስ አባት ትሆናለህ ጋሽው፣ አባት ትሆናለህ ጋሽው።
ጓፋ ይዘህ መጣህ ልታስብለኝ። ተመለስ። አሁን አላሳይም አላልክም?
ተምች ይዘህ መጣህ ልታስብለኝ።
ተመለስ
ኧረ ተው
ተመለስ። በቃ አይ አውቀዋለሁ።
ካለቀ ድረሱ።
በዚህ ሰበብ አድርጎ ሊበላ ነው እንዴ የሞት ሟጭ ልጅ።
አይቅናችሁ ጠማማ ሽማግሌ።
ካለቀ ድረስ።
እኔ በእናትህ እሺ፣ ምን ሰርተን ነው እሺ የምንኖረው? እሺ ደከምን እኮ፣ እምቢ አለን እኮ ስራ። በግ ጠበቅኩኝ፣ በግ በግ እስክል ማንጎ ጁስ እንደዚህ ያለ ማሽን ጨመቅ። እሺ ምንድን ነው ሰርተን የምንኖረው? እኛ እኮ ግራ ገባን እኮ። እሺ አንተ ጋር ደግሞ idea ካለ አንተ እስኪ አንተ ቦጅቦጆ ወንድ።
አለ ግን እኮ አንተ የሰው idea አትቀበልም።
እስኪ አንተ ምንም እቀበላለሁ፣ እኔ ደክሜ ያለው ወንድሜ በእናትህ።
በቃ አሁን እያበላ ያለው ስራ ማለት ነው ዘበኝነት ነው። ዘበኝነት።
እንግሊዝ ላልሆንም ዘበኝነት እንግሊዝ ላልሆንም ታብዳለህ እንዴ? ባለፈው አሳመኑን እንዴት አድርጎ እንደሰረቋት አይታል። አሳምኗት እኮ ነው የወጣው። ስማ ቤቱን የሚከራይ ቤት እኮ ነው ያደረጉት። ኦና አድርጎ እኮ ነው የወጡት። ቤት ውስጥ እሷ ብቻ እኮ ነው የተረፈችው። አንተ ዘበኝነት ትላለህ እንዴ? ካንዴላው ነሽ። ባለፈው ካንዴላው የሚባለውን ዘበኛ እንደዚህ ገብ ገብ ውስጥ ከቶት ማለት ገባ ወጣ አድርጎት ስማ የተመታው ምት ማለት ነው። እንትሉም ብቻ እኮ ነው አዋራ ያለከው። አንተ እኔን ልታስገድል ሶሎሎኖ ሰው ወንድ እኔን አንተ ልታስመታ ነው አንተ ዘበኛ የምትለው።
ተረጋጋ ተረጋጋ። እሺ ምን ያድርግ? Idea ስጠኝ አልኩ ያለውን የሰጠ።
እሺ ሊሊ እንቆቅልሽ ልጠይቅሽ።
ቆቅልሽ ምንድን ነው? እሺ ቀጥል።
ጠጉሯን አበጥራ ገበያ የምትወጣ
Human hair ሳታረግ ገበያ pedicure manicure ሳትሰራ ምን ሆና ነው ግን እሷ?
እሺ ጥቁር አዞ ተጠማዞ።
Crocodile የታለ ተጠማዘዘ? ወይኔ በዳዲ ሞት በላኝ አባ።
Kasongo yeye mobali na ngai Kasongo mbona wewe songa libala oh yeye Kasongo mbona wewe mbona wewe.
አባ በእናትህ በእናትህ ቦርሳዬ ውስጥ በጣም የምፈልገው ነገር አለ።
እሺ ምንም ምን ላድርግ ነው?
ተቀበልልኝ እባክህ።
ይዞልሽ መጣ ጀግናው።
ብብቱና ብልቱ አልተርፈ እግዚአብሔር ምን ብኖር ነው?
ከራሴ አብልጬ ከነፍሴ።
እሺ እስጢፎ።
ጠበቃ ዋሴ በማስመሰል ሳይሆን በጥርሴ ነብዩን ካልወደድኩማ መርዶዬ ነው ለኔማ።
ሰለመ እንዴ?
A few moments later.
እሺ።
አብሰራ ገብርኤል ለማርያም።
አንተ ያመሃል ያመሃል፣ ጤነኛ አይደለም። ሴት ብሎ confidence ያለት የለም። በክት።
ወይኔ አሁን ላይ በጣም ይቆጨኛል። እሺ ብለው ይሻለኝ ነበረ። አይደለም ማለት ያለብሽ ልንገርሽ፣ ያኔ ስትጠይቀኝ እሺ አለማለቴ እሺ አለማለቴ መግደርደር እኮ ነው እንዲያው ሴትነቴ እንደው ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ተው አትፍረድ በኔ ሴት ልጅ እኮ ነኝ ሴት ልጅ እኮ ነኝ። Follow ማድረግ እንዳትረሱ። ቻው።
አሁን ይመረጥ ነበር ግን
አሁን እንደዛ ነው በቃ
ኧረ አቤላ እዛ ጋ ያለችው chick እያፈጠጠችብህ ነው።
ኧረ እባክህ።
ሂጂና ጥበሻት እስቲ።
ይሻላል።
ጥበሻታ።
ጥበስ ሲባል የአራዳ ቋንቋ እኮ። ወይኔ ወይኔ።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት።
አይዞህ ጠንክረህ ስራና ወደፊት ትገፋዋለህ። እሱንም ቀን ይወጣላል።
እኔ ሰይጣን ሲጀመር እህተ ማርያም ብዬም አልጠራትም። እኔ ይህንን የግብረ ስጋ ግንኙነቱን ትምህርት የምታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ ገብቷል። አሁን እኔን እንኳን እንደዚህ አስተኝታኝ እንዴት እንደዚህ መጣ ትወርቅብኛለች። በቃ እንደው ለእኔ ራሱ ቅፍፍ ይለኛል እንዴ ሲናገረው ራሱ ማለት ነው። እውነት ነው የምልህ ተሾመ፣ እውነት ነው የምልህ እግዚአብሔር ለእኔ ራሱ ለመናገር ማለት ነው። ምንድን ነው ይህ ልጅ የሚያወራው? ምን አይነት ቱሪናፋ ነው የሚለኝ ሰው ራሱ እንዲህ ሰው አያ
የምታወራው ይሄ ማረጋገጫ ያለው እውነት ነው። መቼም ክርና መርፌ ስትሆኑ ማረጋገጫ ቪዲዮ ወይንም የድምፅ አምጣ
ነበረኝ። እኔ ፎቶ ለእሷ ለአንድ ሰው ራሱ አሳይቻለሁ። እኔ አሁን እሷ ጋር ስትኖር ይኸውልህ አንተና እኔ contact ነን።
አሁን ያወራውህን ለእሷ ካልተናገርህ ያ ቀድሞ ከተናገረ ትጠብቃለች ዝም ብላ። ከአንድ ሰዓት በኋላ ወይ ከ2 ቀን በኋላ እንደምትናገር ከሆነ አንተ የለም አንድ ዓመት ወይ 6 ወር ተቀጠህ በቃ የሆነው ክፍል ይሰጣል፣ የሆነ ቦታ ቁጭ ነው የምትለው። መናገር አለብህ።
ኃይለኛ የመረጃ ኔትወርክ አለ ማለት ነው።
እኔ ስልክ ነበር የብዙ እሷና እኔ ሁነን ራሱ እንደዚህ እርቃናቸው ፎቶ ነበረኝ ስልኬ ላይ እንደዚህ ቁጭ ብለን እንኳን አውጪ ዝም እሷ ሳትሆን እንዲህ ግድግዳ ላይ የሚሄደው ገብቶሃል። እኔ ስልክ ሻወር ራሱ ጠባይ ብላ እንደዛ እያጠቧት ነበረኝ።
ሻወር ታጥባታለህ?
በቃ እኔ አጥቢያ ስለማውቅ ማለት ነው።
ምንም የቀረ ነገር የለም።
ምንም የቀረ ነገር የለም።
ስለ መድኃኒቱ አልጨርስክልኝም።
ወደዳችሁም ጠላችሁ እርዳታ ነው የምፈልገው። ግልጽ አድርጌ የመጣሁበት ነገር እኔ የምታውቁኝ እርዱ ብዬ ጠይቄ አላውቅም። አሻሮ በመቁላት በምን በስራ ገዝቼ አገላብጬ በመስጠት የተነሳው ልጅ ነኝ።
ቲጂ አገልግል
አሁን ግን ከአቅሜ በላይ ነው። ያመጣኋቸው ልጆችንም ልጆች ማሳደግ ሊያቅተኝ ደረስኩ ብዛ ደርሻለሁ። የቤት ኪራይ መክፈል አቅቶኛል። ታስሬ ስመጣ እንዲሁም ደግሞ እስር ቤት ያለውኝ አምስት ነው ስድስት ሰራተኛ ጥለውኝ ወጡ። እንዲሁም ደግሞ አሁን ቤቴ አካባቢ ላይ በሚደረገው ነገር ልጆች የፈሩ ሞግዚቷ ይሄዳሉ እያለች ነው። ሁሉ ነገር ድብልቅልቅልቅ አለብኝ። ዋጥኩት ዋጥኩት ዋጥኩት፣ አሁን አቃተኝ። ልክ ሲያቅተኝ ራሴን ለማጥፋት 3 ቀን ሆኖኛል። Ready ሆኜ ስዘጋጅ ለአንዴና ለመጨረሻ ልጆቹን ስለምንድን ነው እንደዚህ አምጥቼ እዚህ ጋር ለፍቼባቸው ሜዳ ላይ የምመትነው የሚል ላይ ደረስኩኝ። ስለዚህ የኢትዮጵያ ሕዝብ ደግ ነው፣ አግዙኝ። በጣም በብዙ ብር ነው የከሰርኩት። ምንም መንቀሳቀሻ የለኝም፣ ምንም ብር የለኝም። አግዙኝ፣ አግዙኝ። ምንም በቃ really ዋን ነው የምነግራችሁ። ምክንያቱም ሰው ሰርቆ ይቅርታ ብሎ ሚዲያ ላይ የሚወጣ ሰው ነው። እኔ ደግሞ አሁን እዚህ ጋር ቸግሮኝ ነው የመጣሁት። በቃ ቸገረኝ፣ ጎበዝ ሰራተኛ ነኝ። በቃ ቸገረኝ ቸገረኝ። ግልጽ ነው። ግልጽ በመናገሬ ምንም ማግኘትም ማጣትም ያለ ነው። ማግኘትም ማጣትም አሁን በጣም ትልቅ ችግር ውስጥ ነኝ ያለሁት። እንዲሁም ደግሞ ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ ሌላም በቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ የቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜም እውነትን በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩ
ቲጂ አገልግልም ብዙዎቻችሁ ታውቋታላችሁ። እንግዲህ ታስራ ነበር፣ ከስር ሆቴል ከፍታ ነበር። ከዛ ታሰረች። እስር ላይ ያለች ሆቴሉ ስራ አልሰራም፣ ሰራተኞች ተበተኑ፣ ከሰረች። ያ ሆቴል ሲከፈት ብዙ ትበደራለች፣ ብቻ ብዙ ነገር ውስጥ ይገባል። So እነዛ ሰዎች ገንዘቤን አምጪ እያሉኝ ነው፣ so የእናንተን እርዳታ ፈልጋለሁ እያለች ነው። እኔ እኮ አንዳንድ ፖድካስቶች ግራ ነው የሚገቡኝ፣ ግራ ነው የሚገባው። ምንድን ነው የሚያወራው? ቤተሰብ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።